ዳግማዊ አጼ ምኒልክ። ጸሐፊ ጳውሎስ ኞኞ፣ ተራኪ በአካል መንግስቱ፣ አዘጋጅ የብራና ገጽ። የዚህ መጽሐፍ የመጀመሪያው እትም በየካቲት ወር 1984 ዓመተ ምህረት ታተመ። ስልክ። ጸሐፌ ትእዛዝ ገብረ ሥላሴ በኢትዮጵያ ውስጥ በስልክ መነጋገር የተጀመረው በ1892 ዓመተ ምህረት ነው ይላሉ። ይህ የመጀመሪያው የክፍለ ሀገር ስልክ ከአዲስ አበባ ሐረር ድረስ የተዘረጋበት ዘመን እንጂ ከዚያ በፊት በአዲስ አበባ ስልክ ገብቶ ነበር። ራስ መኮንን የኢጣሊያን አገር ጎብኝተው በ1882 ዓመተ ምህረት ወደ ኢትዮጵያ ሲመለሱ የስልክ መነጋገሪያ መሳሪያ ይዘው መጥተው ነበር። ራስ መኮንን ያመጡትን የስልክ መነጋገሪያ መሳሪያ ለአጼ ሚኒሊክ ሰጧቸው። አጼ ሚኒሊክም ለማንኛውም የቴክኒክ ሥራ አዋቂ ያደረጉትን ፈረንሳዊውን ስቴቬኒን ወደ ቤተ መንግሥት አስጠርተው ስልኩን እንዲሠራው አዘዙት። ስቴቬኒን በዚያው በ1882 ዓመተ ምህረት ስልኩን ከሚኒሊክ አዳራሽ እስከ ግምጃ ቤታቸው ድረስ ዘረጋው። ሥራው ተሰርቶ እንዳለቀም ሚኒሊክ እንዲነጋገሩበት ተደረገ። ሚኒሊክም ጥቂት ተነጋግረው ፈጥነው ከተቀመጡበት ተነሱ ይላል ስቴቬኒን። መነጋገሪያውንም ከጠረጴዛው ላይ አስቀምጠው ያነጋገራቸውን የግምጃ ቤቱ ሹም በቅርብ እንዳለ ብለው በመስኮት በኩል ተመለከቱ። ፓርሴል ደግሞ አልቴምፖ ዲ ሚኒሊክ በሚለው መጽሐፉ የኢትዮጵያን የስልክ ታሪክ ይተርካል። ስልክ እንደገባ ለመጀመሪያ ጊዜ ከአጼ ሚኒሊክ ቤተ መንግሥት ገብቶ ነበርና በስልኩ መግባት ተነስቶ የነበረው ተቃውሞ በይፋ ወጥቶ ከአጼ ሚኒሊክ ዘንድ ደረሰ። ከቀሳውስት የተውጣጡ 8 ተወካዮች ከአጼ ሚኒሊክ ዘንድ ቀርበው ይህ ስልክ የጋኔን ሥራ ስለሆነ ከቤተ መንግሥቱ እንዲወጣ ከአገሪቱም ጨርሶ እንዲጠፋ ብለው አመለከቱ። ሚኒሊክም ሐሳባችሁ ደህና ነው፣ መልሱን ግን ነገ ነግራችኋለሁ ብለው ካሰናበቷቸው በኋላ በማግስቱ መኳንንቱን ሰብስበው ጳጳሱ ባሉበት እነዚህ ቄሶች በማይሆነው ሁሉ እየተቃወሙ አስቸግረውኛል፣ አሁን ደግሞ ስልክ በአገሬ ባስገባ የሰይጣን ሥራ ነው እያሉ ለሕዝብ መስበካቸውን ሰምታችኋል። እኔም የሰይጣን ሥራ ላለመሆኑ ለማሳመን ባስብም ከእኔም ዘንድ መጥተው የሰይጣን ሥራ ስለሆነ አስወጣ አሉኝ። የሰይጣን ሥራ ያለመሆኑንም ነገርኳቸው። እነሱ ግን በቁማቸው ይቃዣሉ፣ ሥራዬንም የሚያደናቅፉኝ ይሆናሉና ከእንግዲህ ወዲያ የኦርቶዶክስ ሃይማኖቴን ትቼ ከነሱ ለመለየት ስል ሃይማኖቴን መለወጤ ነው አሉ። መኳንንቱና ጳጳሱም ተነስተው ጃንሆይ ሃይማኖቶን አይለውጡብን፣ ያም ነገር እዚያው እንዳለ ይቀመጥ፣ ዳግመኛም እነዚህ ሰዎች እንዳያሰናክሎ እኛ ቃል እንገባለን ብለው ለመኗቸው ሲል ጽፏል። ስቴቬኒን ስለ ቄሶቹ ሲናገር እንዲነጋገር ያደረግኩት እኔ በመሆኔ በሃይማኖት ነገር መግባቴን እንዳቆም ወዳጆቼ የሆኑ አንዳንድ ቄሶች መከሩኝ ይላል። ሚኒሊክ ዘንድ ከገባ ከ2 ዓመት በኋላ ከፍርድ ሚኒስቴሩ ከአፈ ንጉሥ ነሲቡ ቤት ገባ። አፈ ንጉሥ አንድ ቀን የስልኩን ሽቦ ሲነኩ የኤሌክትሪክ ንዝረት ተሰማቸውና ደነገጡ። በዚያ የነበሩት የንስሐ አባታቸው ቄስ ስልኩን ቀስ ብለው ወደ ውጭ አወጡና በእሳት አቃጠሉት። ቤቱንም በሙሉ ጸበል ረጩት። አብዛኛው መኳንንት ስልክ ሰይጣን ነው እያለ ባይነጋገርበትም በሚኒሊክና በጥቂት መኳንንቶቻቸው መሃል በስልክ መነጋገርና ጉዳይን መፈጸም እየተወደደ ሄደ። በስልክ መነጋገሩ እየተለመደ ቢሄድም ተነጋጋሪዎቹ የሚገናኙት በስልከኞች አማካኝነት ስለነበረ ብዙውን ጊዜ ስልከኞች ከስልኩ ቤት እየጠፉ ችግር ፈጠሩ።
በዚህ የተናደዱት ሚኒሊክም ለመጀመሪያ ጊዜ የመጀመሪያውን የስልከኞችን የተራና የሥራ ደንብ አወጡ። ሚኒሊክ ይህን ደንብ ካወጡ በኋላ በ1899 ዓመተ ምህረት በጥቅምት ወር ማዕከላዊ የቴሌፎንና የቴሌግራፍ መስሪያ ቤት ተቋቋመ። በሀገሪቱ ውስጥ በነበረው የእንጨት ችግር ምክንያት የስልክ ሽቦው የሚዘረጋው በየዋርካው ዛፍ ላይ ሁሉ በማሰር ነበር። በአንዳንድ ቦታም የተተከለው የስልክ እንጨት ጠንካራ ባለመሆኑ የስልኩ ሽቦ ከእንጨቱ እየወደቀ ከባድ ችግር ፈጠረ። ለመጀመሪያ ጊዜ ከአዲስ አበባ ሐረር ድረስ የተዘረጋው የስልክ መስመር ገና ወረቱ ሳያልቅለት ሽቦው መሬት ተኛ። በዚህ ምክንያት የስልኩ መገናኛ ስለተቋረጠ አፄ ሚኒሊክ ለፊት አውራሪ ባንቴ አንድ ደብዳቤ ጽፈው ለስልኩ ሽቦ ጥበቃ እንዲያደርግ አዋጅ እንዲነገር አዘዙ። ደብዳቤውና የአዋጁ ቃል የሚከተሉት ናቸው። ይድረስ ከፊት አውራሪ በንቴ። ከአዋሽ አንስቶ ሐረርጌ ድረስ ያለው የስልክ እንጨት እየተሰበረ ሽቦው መሬት እየወደቀ ደግሞ ከዛፍ ላይ የተበጀው እንደገና ዛፉ እየለመለመ ነፋስ ሲመታው ሽቦውን እያወዛወዘው የማያነጋግር ቢሆን ይኸው ሰራተኞች ሰድጃለሁና በተሰበረውም በመጥፎውም እንጨት ፈንታ ወፍራም እንጨት እየተተከለ ቶሎ ቶሎ እንዲበጅ አድርግ። ተሰርቶ እስኪያልቅ ድረስ የሻለቃ የሻለቃው በያገር በያገሩ አብሮ ቶሎ ቶሎ ያስተክል። በዚህ ነገር በጣም በርታ አደራህን። ደግሞ የስልኩ ነገር ይኸው የአዋጅ ቃል ሰድጄልሃለሁና ስልኩ በየተተከለበት አገር ሁሉ በየሻለቃው እንድታስነግር ይሁን። የካቲት 11 ቀን 1900 ዓመተ ምህረት አዲስ አበባ ከተማ ተጻፈ። ሞ አንበሳ ዘእምነገደ ይሁዳ ዳግማዊ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ። ስማ፣ በሐረርጌ አውራጃ ስልክ በየተተከለበት አገር ያለህ ሰው ስልክ በተበጠሰ ጊዜ ለባለምድሩ ለመልከኛው ወይንም ለጭቃ ሹሙ አስታውቀህ ዕለቱን ለስልከኞች ንገር። ቦታው ርቆ ዕለቱን ለስልከኞች ለመንገር ጊዜ የመሸብህ እንደሆነ በማግስቱ ንገር። ምድሩ ግን ጠፍ የሆነ እንደሆነ መልከኛና የሻለቃ አስጠብቅ። ደግሞ እንጨቱን መብረቅ በመታው ጊዜ የመንግሥት ሥራ እንዳይፈታ ትርፍ ትርፍ የስልክ እንጨት ለመለወጫ አስቀምጥ። መጋቢት 4 ቀን 1900 ዓመተ ምህረት ተጻፈ። ስልክ ገና ከመግባቱ ስልክ የሚያስፈልገው ለአስቸኳይ ጉዳይ ብቻ መሆኑን ሚኒሊክ ለየመኳንንቶቻቸው ያስተምሩ ነበር። ይድረስ ከራስ ተሰማ። የስልኩ ነገር ባይሆንልኝ ነው ብለህ ላክብኝ። ስልኩስ ቢሆን የሚያስቸኩል ብርቱ ጉዳይ ሲገኝ ለመነጋገር ነው። ሌላውን ጉዳይ እንደዚሁ መላላክ ነው እንጂ ስንቱ ነገር በስልክ ያልቃል። ጥቅምት 26 ቀን 1900 ዓመተ ምህረት። ይድረስ ለዋግሹም ጓንጉል። የስልከኞቹን ነገር የላኩት ቃል ሁሉ ምላሽ አልመጣልኝም ብለህ ላክብኝ። የሚያስቸኩል ብርቱ ጉዳይ ሲሆን በስልክ መነጋገር ነው። አለዚያማ ሌላ ሌላውን ጉዳይ ሁሉ እንደዚሁ በደብዳቤ መላክ ነው እንጂ ስንቱ ነገር በስልክ ያልቃል። ጥቅምት 26 ቀን 1900 ዓመተ ምህረት። ፖስታ። ኢትዮጵያ የዓለም ፖስታ ድርጅት አባል የሆነችው 1900 ዓመተ ምህረት ሲሆን ስራው የተጀመረው ግን በ1886 ዓመተ ምህረት ገደማ ነው። ኢትዮጵያ ከዓለም የፖስታ ድርጅት እስክትገባ ድረስ በኢትዮጵያ ውስጥ ሚኒስቴሩ አልተቋቋመም ነበር። ዳግማዊ አፄ ምኒልክ የኢትዮጵያ የፖስታ ሥራ በዓለም ታውቆ ተቀባይ እንዲኖረው ለማድረግ ጥረዋል።
በአገሪቱ ላይ የነበረው ችግር ኢትዮጵያን ከዓለም ፖስታ ማኅበር ማስገባት ብቻ ሳይሆን በሙያው የሰለጠነ ሰው ማግኘቱም ነበር። ዳግማዊ አፄ ምኒልክ በ1885 ዓመተ ምህረት የካቲት 10 ቀን ከፖስታ ማኅበር ለመግባት ደብዳቤ ቢጽፉ መጀመሪያ የፖስታ ሥራ ማካሄዱን ይጀምሩ የሚል መልስ አገኙ። ሚኒሊክም በፈረንሳይ አገር ፓሪስ ከተማ ውስጥ በመልካቸው የተቀረጸ ቴምብር በ1886 ዓመተ ምህረት በጥቅምት ወር አሳትመው ገበያ ላይ በማዋል ሥራውን ጀመሩ። በተቻለ መጠን ሥራውን ካቋቋሙና ካስጀመሩ በኋላ በተግባሩ ለሚረዳቸው ለስዊዝ መንግሥት ፕሬዝዳንት የሚከተለውን ደብዳቤ ጻፉ። ሞ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ይድረስ ከስዊዝ መንግሥት ሪፐብሊኩ ፕሬዝዳንት፣ ሰላም ለእርሶ ይሁን። በ1885 ዓመተ ምህረት በየካቲት 10 ቀን የኢትዮጵያ መንግሥት ቀድሞ ከነበሩት የክርስቲያን ነገሥታት አንድ ተብሎ የሚጠራ ስለሆነ የአገሬም ሕዝብ ከአውሮፓ ጋር እያደረ እየተቃረበ እንዲሄድ ብዬ ለእናንተ መንግሥት ከፖስታ ማኅበር ልግባ ብዬ ላኩኝ። እርሶም ከዚህ ማኅበር ልግባ ካሉ እንደ ፖስታ ሥርዓት የፖስታውን መንገድ በሚገባ ቀኑ ሳይተላለፍ ማድረግ ይገባዎታል ብለው ላኩብኝ። አሁንም እኔ ከትልቁ ከተማዬ ከእንጦጦ አንኮበር፣ ከእንጦጦ ሐረር፣ ከሐረር ጅቡቲ በሥርዓት እንዲመላለስ አደረግኩ። ይህም መመላለስ በ10 በ10 ቀን ሳይጎድል ይመላለሳል። ከጅቡቲም ፖስታ ጋር ከፍራንሲስ መንግሥት ጋር በጣም ስለረዱኝ ፖስታችን ተጋጥሟልና እነዚያንም ማመስገን ይገባኛል። እናንተም በወገናችሁ ከእኔ መንግሥት አንስቶ ከአውሮፓ ሕዝብ ጋር የሚያጋጥመውን ለፖስታ የሚያስፈልገውን የኔን መንግሥት ፖስታ የሚያጋጥመውን ነገር ሁሉ እንድታቀኑልኝ ተስፋ አለኝ። እኔም በመንግሥቴ ሥርዓት እንዲገባ ደግሞም አገሬ ከአውሮፓ ክርስቲያን ሕዝብ ሁሉ ጋር በጣም እንዲለማመድ ብዬ ለዚህ ለፖስታ የሚገባ ነገር ሁሉ ጠንክሬአለሁ። በዚሁ በፖስታ ነገር በመጀመሪያ ስለላኩሎ ደብዳቤ የኢጣሊያ መንግሥት አንዳንድ ምክንያት አንስቶ ነበር ብለው ላኩብኝ። ከዚህ መንግሥት ጋር ተዋውዬ የነበረው ውል ሳንስማማ ብንቀር በሚገባ ሆኖ ፈረሰ። የተጨረሰውም በየካቲት 5 ቀን በ1885 መጨረሻ ሆነ። እንዲህ ከሆነ ዛሬ የኢጣሊያ መንግሥት ለዚህ ነገር የሚፈልገው ምክንያት ሁሉ አለብልሃት ነው። ሙሴል ግን እጅግ ያገለገለኝ የኔ መሐንዲስ ለዚህ ለፖስታ ማኅበር ለመግባት የሚያስፈልገውን ጉዳይ ሁሉ ለመፈጸም ሙሉ ሥልጣን ሰጥቼዋለሁ። በመጋቢት 10 ቀን በ1887 ዓመተ ምህረት ተጻፈ። በዘመኑ የፖስታ ማኅበር ዋና መስሪያ ቤት በስዊዝ ውስጥ በበርኔ ከተማ ነበር። ዳግማዊ ሚኒሊክ ለስዊዙ ፕሬዝዳንት ደብዳቤ የጻፉበትም አንዱ ምክንያት ይሄ ነበር። ኢትዮጵያ በፖስታ ሥራ እንቅስቃሴዋን ከጀመረች በኋላ በቀጥታ ከማኅበሩ እንድትገባ ሚኒሊክ የሚከተለውን ደብዳቤ በኢትዮጵያ የፈረንሳይ ሚኒስቴር ለነበሩት ጻፉ። ሞአ አንበሳ ዘእምነገደ ይሁዳ ዳግማዊ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ። ይድረስ ከሚኒስቴር ክሎቢኮብስኪ፣ ሰላም ላንተ ይሁን። የኢትዮጵያ ቴሌግራፍና ፖስታ እንደ አውሮፓ መንግሥት ደንብ ከኡኒዮን ፖስታ እንዲገባ አስታውቃለሁ። ሌሎቹ መንግሥቶች እንደሚከፍሉት ገንዘብ እኛም በዓመት በዓመት እንደ ደንቡ ለኡኒዮን ፖስታል እንሰጣለን። የፖስታና የቴሌግራፍ ሠራተኞች ከዚህ ቀደም 6 ሰዎች እንድታስመጣለን ጠይቀን ነበር። አሁንም በቶሎ እንድታስመጣልን ይሁን። ደሞዛቸውንም እንደ ሥራቸው መጠን ከ100 አንስቶ እስከ 150 ድረስ በተዋረድ እንሰጣለን። ደግሞ ስለ መንግሥታችን ጥቅም ቴሌግራፋችን በስርዓት በትክክል እንዲሄድ የምድር ባቡር ኩባንዮች ባቆሙት የስልክ ብረት ላይ እስከ ወሰናችን ድረስ የስልክ ሽቦ እንዲዘረጋበት፣ የፈረንሳይ መንግሥት እስከ ወሰኑ ድረስ ሽቦ ዘርግቶ ከኢትዮጵያ ወሰን የስልክ ሽቦ ጋር እንዲጋጠም ለመላላክ እንዲመቸን ብታደርግልን ደስ ይለኛል። ጥር 22 ቀን 1900 ዓመተ ምህረት። ኢትዮጵያ ከዓለም የፖስታ ድርጅት ከገባች በኋላ የፖስታው ሥራ በሚገባ ይካሄድ ጀመር። በዘመኑ አዲስ አበባ መጥቶ የነበረው ግሊከን የፖስታ አገልግሎት ተቋቁሟል፣ በየሳምንቱ አንድ ጊዜ ከአዲስ አበባ ወደ ሐረር የሚሄድ የሚኒሊክ መልእክተኛ አለ ሲል ጽፏል። ሚኒሊክ የፖስታ ድርጅትን ካቋቋሙ በኋላ ሥራው የተጀመረው ወዲያውኑ ነው። ሙሴ ኢልግ ወደ አገሩ ዙሪክ ሄዶ በነበረበት ጊዜ ሚኒሊክ በጻፉለት ደብዳቤ ፖስታ ማበጀታችን እንኳን ያንተን የወዳጃችንን ደብዳቤና የማንንም ነጋዴ ደብዳቤ ሁሉ እንዲመላለስበት ነበር። ያንተ ደብዳቤ መጥፋቱ ፖስታ ለምን ተደላደለ ብለህ አኩርፈህ ይሆን ወይንስ የምድር ባቡር እስከ አዲስ አበባ ድረስ እስኪበጅ መጠበቅ ይሆን? ያለዚያ ያንተን ደብዳቤ የሚውጥ አውሬ ከመንገድ ላይ እንዳለ ቁርጡን አስታውቀኝ ብለዋል። ይህን ደብዳቤ የጻፉት ሐምሌ 13 ቀን 1887 ዓመተ ምህረት ነው። በዚያ ዘመንም ማለት ኢትዮጵያ ፖስታ ማኅበር ከመግባቷ 13 ዓመት በፊትም የፖስታው ሥራ ይካሄድ እንደነበረ ይገመታል። ኢትዮጵያ ከዓለም የፖስታ ማኅበር ከገባች በኋላ በማመላለሱ ተግባር በኩል ከፍተኛ ችግር ደርሶ ነበር። ይህንንም ችግር ሚኒሊክ በእንዴት ያለ ዘዴ እንደተወጡት ለሐረርጌው ገዢ ለደጃዝማች ባልቻና የአፋር ገዢ ለነበሩት ለአዛዥ ወልደ ጻዲቅ የጻፏቸውን ሁለት ደብዳቤዎች እንመልከት። ይድረስ ከደጃዝማች ባልቻ። የዚህ የፖስታ አመጣጥና አካሄድ እጅግ የሚያስቸግር ሆነ። ባለትዳርና ባለርስት የሆነ ዋና ዋና ሰው ካላመላለሰው ባለደሞዝ ወታደር አመላልሶት ፖስታው ቢጠፋና ከጊዜው ቢተላለፍ እሱን ቀጥተን የምንጠቀምበት ነገር የለም። አሁንም ከአዋሽ ወዲህ ቴሌፎን በተተከለበት ቦታ ሁሉ ዋና ዋናውን ገባር ርስትና ትዳር ያለውን እየመረጥን በቅሎውም ሰውም እንዳይጎዳ በየተራ እንዲያመላልስ 20 ሰውና 10 በቅሎ አድርገናል። ስለዚህ ለአንተም ይኸው የደንቡን ወረቀት ልኬልሃለሁ። ይህንንም የደንቡን ወረቀት አይተህ ከአማራው ባለቀላድ ባለትዳር ባለትዳሩን መርጠህ በግዛትህ ቴሌፎን በተተከለበት ቦታ እንደዚሁ እንደ ደንቡ 20 ሰው 20 በቅሎ አድርግ። የሰዎቹን ቁጥር ስም ስማቸውን በየቦታው የምታደርጋቸውን ለይተህ አሳውቀኝ። መስከረም 1 ቀን 1901 ዓመተ ምህረት። ይድረስ ከወህኒ አዛዥ ወልደ ጻዲቅ። ከአውሮፓ ነገሥታት ደብዳቤ ከሚመላለስበት ከስዊዝ መንግሥት ከፍቅር ማኅበራቸው ገባን። ደስ አለኝ። ነገር ግን ከማኅበር ስለገባንና ደስ ስላለኝ ፖስታው ሲመላለስ የሚገባበት ጊዜ እንኳን ቀኑ ይተላለፍና ከሰዓትም ከደቂቃም ቢሆን የተላለፈ እንደሆነ በስዊዝ ማኅበር ዳኛ ተከሰን ካሳ ጨምረን የጠፋውን ገንዘብ እንከፍላለን። አለ ጥፋት ፖስታ በደህና እየተመላለሰ እንደሆነ ለመንግሥታችን እጅግ ክብር እጅግ ጥቅም ነው። በዚህም በፖስታው የሚመላለስ ወረቀት ብቻ አይደለም፣ ወርቅ፣ አልማዝ፣ የገንዘብ ማድረጊያ፣ የሐዋላ ወረቀት ይመላለስበታል። በዚህም ፖስታችንን የሚያመላልሱ መንግሥታት የእንግሊዝ፣ የጀርመን፣ የፈረንሳይ፣ የመስኮብ፣ የኢጣሊያ፣ የነምሳ፣ የእስፓኝና የቤልጂግ፣ የስዊዝ፣ የፖርቹጋል፣ የቱርክ፣ የሞንቴኔግሮ፣ የሆላንድ፣ የኖርቬጅ፣ የቡልጋሪያ፣ የአሜሪካ፣ የጃፓን፣ የቤን፣ የሌሎችም የዓለም ሁሉ መንግሥታት ነው። የሚመላለሰው ዕቃ በእኛ በኩል ነው። ስለዚህ ሁሉ ነገር በየስፍራው ለጠያር ግመል ማብለያ ከድሬዳዋ እስከ ጭባ ድረስ አንድ ደብዳቤ አንድ ዕቃ ቢጠፋ ጥፋቱም ምስጋናውም ባንተ ላይ ነውና እንዲፈጥን በጠያር እንዲመላለስልኝ አድርግ። ለጠያርም ግመል ማረፊያ ቦታ የረር ላይ አንዱን ጎሳ፣ ዳራኤላ ላይ አንዱን ጎሳ፣ ቢለን ላይ አንዱን ጎሳ፣ አዋራ መልካ ላይ አንዱን ጎሳ መርጠህ አንስተህ አንዳንዱ ቦታ ላይ የአዳልና የኢሳ የአማርኛ አፍ ያወቁ በረሃውን የለመዱ ንብረት ያላቸው 10 ዋና ዋና ሰውና 20 ጠያር ግመል ማስቀመጥ ነው። ቢላል ላይ ግን ውሃውና ቦታው ለግመል የተመቸ ነው ብለውኛልና ሲሆን 100 አለዚያ 60ና 70 ግመል እያስገራህ ለማስተጓጎዣ እንዲሆን በብዙ አድርግ። ከድሬዳዋ እስከ አጨባ ሲሄድም ሲመጣም ሲሆን አለዚያ በ4 ቀን ከዚያ እንዳይተላለፍ ይሁን። ይህን ሁሉ ትእዛዝ የሚሰሙትን በየቦታው ዋና ዋና ሆነው የሚቀመጡትን ሹሞችህን ከበየነ ድረስ ሰደሃቸው ከበየነ የደንቡን ወረቀት ተቀብለው በዚህ በፖስታው ነገር የእሱን ትእዛዝ እንዲሰሙ አድርግ። ለሰዎቹም ጠመንጃና ጥይት አስቀድመን እንሰጣቸዋለን፣ ደሞዛቸውንም በወር በወር ይቀበላሉ። ስለዚህም ቁጥራቸውንና ስማቸውን እስከሚቀመጡበት ቦታ ለይተህ በደብዳቤ እንድታሳውቀኝ ይሁን። ህዳር 26 ቀን 1901 ዓመተ ምህረት። በኢትዮጵያ የፖስታ ታሪክ ውስጥ ለመጀመሪያ ጊዜ የውጭ አገር ሰዎችን አስለቅቀው በሥራው ላይ የተሾሙት ኢትዮጵያውያን አቶ በለጠ የሐረር የፖስታና የስልክ ቤት ሹም፣ አቶ ድንቁ የድሬዳዋ ፖስታ ቤት ሹም፣ አቶ በየነ መርሻ በኢትዮጵያና በጅቡቲ ወሰን ላይ የደወሌ ፖስታ ቤት ሹም ናቸው። እነዚህም ሰዎች በዳግማዊ አጼ ምኒልክ የተሾሙት ጥቅምት 19 ቀን 1901 ዓመተ ምህረት ነው። ኤሌክትሪክ። አንድ ቀን ምኒልክ ከውጭ አገር ከመጡ ፈረንጆች ጋር እየተዘዋወሩ አዲስ አበባ ከተማን ሲጎበኙ ወንጀለኞች ከተሰቀሉበት ቦታ ደረሱ። እነኛን የተሰቀሉትን ሰዎች ፈረንጆች እንዳያዩ ምኒልክ ወደ ሌላ አቅጣጫ እየጠቆሙ ወሬ ያወሩላቸው ጀመር። ፈረንጆቹ ግን የተሰቀሉትን ሰዎች ስላዩ ምኒልክን ጃንሆይ ለምን በእንዲህ አይነት አገዳደል ሰውን ይቀጣሉ ብለው ጠየቋቸው። ምኒልክም እነኚህ ሰው የገደሉ ሽፍቶችና ሌቦች ናቸው፣ በእናንተ አገር ሰው የገደለ ሰው በሕግ አይገደልምን? አሏቸው። ፈረንጆቹም መገደል ይገደላል፣ የሚገደለው ግን እንደዚህ በአደባባይ ሳይሆን በቤት ውስጥ በኤሌክትሪክ ወንበር ነው አሏቸው። ወንበሩ እንዴት ይገድላል? አሉ ሚኒሊክ። እንዲሞት የተፈረደበት ወንጀለኛ ከወንበሩ ላይ ቁጭ ሲል ቁልፉ ይከፈታል፣ ቁልፉ ሲከፈትም ወዲያው ይሞታል ብለው አስረዷቸው። ሚኒሊክ በዚህ በአዲሱ የወንጀለኞች የመግደያ ዘዴ ተደስተው በአስቸኳይ 3 ወንበሮች እንዲመጡላቸው አዘዙ። ሦስቱ ወንበሮች ከአሜሪካ ተገዝተው አዲስ አበባ ገቡ። ሚኒሊክም በወንበሮቹ መምጣት ተደስተው ሞት የተፈረደባቸውን ወንጀለኞች አስቀርበው በእነዚያ ወንበሮች እንዲገደሉ አዘዙና አገዳደሉን ለመመልከት ከወንበሮቹ ዙሪያ ቆሙ። መሐንዲስ አማካሪዎቻቸውም ጃንሆይ ወንበሩ እኮ እንዲሁ አይገድልም አሏቸው። ኋላስ አሉ ሚኒሊክ። ኤሌክትሪክ ከሌለ አይገድልም አሏቸው። ምንድነው ኤሌክትሪክ? አሉ ሚኒሊክ። ኤሌክትሪክ ለመብራትም ለኃይልም የሚሆን ነገር ነው ብለው ስለ ኤሌክትሪክ ጥቅም በሰፊው አስረዷቸው።
እሱን ነገር ደግሞ ቶሎ ብላችሁ አስመጡልኝ። ከእነዚህ ወንበሮችም አንዱን ለእኔ መቀመጫ ከዙፋን ቤት አድርጉልኝ፣ አንዱን ደግሞ ለአባተ ስጡት ብለው አዘዙ። ከዚህ በኋላም ኤሌክትሪክ በኢትዮጵያ ገባ። ለመጀመሪያ ጊዜም በ1889 ዓመተ ምህረት በቤተ መንግሥት ውስጥ በራ። አውቶሞቢል። በአዲስ አበባ ከተማ የመጀመሪያ የሆነችው የመጀመሪያዋ አውቶሞቢል አዲስ አበባ የገባችው በ1900 ዓመተ ምህረት ነው። ያቺ የመጀመሪያይቱ አውቶሞቢል የመጣችው ከእንግሊዝ አገር ነው። መኪናይቱን ወደ ኢትዮጵያ ለማምጣት ያሰበው ቤንትሌይ የተባለ ሰው ነው። ቤንትሌይ ስለ ሚኒሊክ እየጠየቀ ብዙ ወሬ ሰምቷል። ከሰማውም ዜና ሚኒሊክ የመኪናን ታሪክና ሥራ እየሰሙ መኪና ለማየት ይጓጓሉ ሲሉ ሰምቷል። ቤንትሌይ መኪና ይዞ አዲስ አበባ ለመግባትና ለሚኒሊክ ለማሳየት ወሰነ። ለእንዲህ አይነቱ ረጅምና መንገድ ለሌለበት ጉዞ ጠንካራ አውቶሞቢል እንደሚያስፈልግ አሰበ። ይህንንም ሐሳቡን Wellesley Tool and Motor Manufacturing Company ሥራ አስኪያጅ ለሆነው ለሚስተር ሲድሌይ አጫወተው። ሚስተር ሲድሌይም ይህን ሐሳብ ደግፎ መኪና መረጣ ጀመሩ። የአውቶሞቢል ጉዳይ በኩባንያው በኩል የሚፈጸም ሆነ። ለቤንትሌይ ሌላ ችግር የሆነበት ጓደኛ ወይም ሹፌር የማግኘቱ ነገር ነበር። የሚፈልገው ሰው የሚደሰት፣ የማይደክመው፣ የማይመረር፣ የማይበሳጭ፣ የራሱን መኪና ብዙ ጊዜ የነዳና ጥሩ የሾፌርነት ልምድ ያለው ሰው ነበር። የሐሳቡ ጠንሳሽ ቤንትሌይ እንዲህ አይነቱን ሰው ለማግኘት ለንደን ከተማ ውስጥ ሲፈልግና ሲያስፈልግ ቆየ። አንድ ቀን ቤንትሌይ በሚስተር ዌልስ መኪና አብረው ሲሄዱ የዌልስን የመኪና አነዳድ አይቶ ደስ አለው። ወዲያውኑ ስማ ዌልስ፣ በሚመጣው ሳምንት ከኔ ጋር ወደ አቢሲኒያ ትሄዳለህን? አለው። ዌልስም በደስታ ጌታው፣ ግን አቢሲኒያ የት ነች? ሲል ጠየቀ። የእንግሊዝ ጋዜጠኞች ይህን ጉዳይ ይከታተሉ ስለነበር እንደ አውሮፓውያን አቆጣጠር ሚያዝያ 18 ቀን 1907 ዓመተ ምህረት የእንግሊዝ ጋዜጠኞች ማኅበር አባላት ትሮካድሮ በተባለ ሆቴል ቅዳሜ ማታ የመሰነባበቻ ግብዣ አደረጉላቸው። እንደ አውሮፓውያን አቆጣጠር ሚያዝያ 19 ቀን እሁድ ወደ ፎልክስተን ጉዟቸውን ጀመሩ። ዌልስ እየነዳ ከጎኑ ቤንትሌይ ተቀምጧል። ከኋላው መቀመጫ ከደረሳችሁበት እደርሳለሁ ያለ አንድ ቡሊ የሚሉት ወጣት ተቀምጧል። ቤንትሌይ የዙሉ ቋንቋ በሚገባ የሚችል ሲሆን አማርኛም አጥንቶ በመጠኑ ይናገራል። ከፈረንሳይ ዋና ከተማ ፓሪስ ሲደርሱ ጋዜጠኞች ቃለ መጠይቅ አደረጉላቸው። ከ3 ቀናት በኋላ ወደ ማርሴል ተጓዙ። ቤንዚል የቻላቸው La Compagnie Générale du Pétrole የተባለ ኩባንያ ነው። 750 ጋሎን ቤንዚል ሰጥቷቸዋል። በምግብ በኩል እያንዳንዱ ሳጥን 144 ጠርሙስ የያዘ 6 ሳጥን ኦክስ፣ 100 ጣሳ ስጋ፣ 25 ኪሎ ግራም የሻይ ቅጠል፣ 72 ጣሳ ብስኩት፣ 50 ከረጢት ፍራፍሬ፣ 40 ጣሳ ደረቅ ብስኩት፣ 20 ኪሎ ግራም አራት ማዕዘን ስኳር፣ አራት ትልልቅ ሳጥን የፍሬ ጭማቂ፣ 288 ጣሳ የቆርቆሮ ወተት፣ 288 ጣሳ ሰርዲን፣ 40 ጠርሙስ የቡና ዱቄት፣ 100 ጣሳ ለሾርባ የሚሆን ምግብ፣ 10 ከረጢት ዱቄት፣ ጥቂት ጠርሙሶች ውስኪ፣ የመንገድና የከተማ ልብስ፣ መድኃኒት፣ አራት ጠመንጃና ሦስት ሽጉጥ፣ የሁለት ጊዜ ቅያሪ ጎማና የመንገድ መለያ ካርታ፣ ታርጋ ቁጥሯ D3130 የሆነችውን መኪና ይዘው መርከብ ላይ ተሳፈሩ። 27 ቀን ሙሉ በባህር ላይ ሲጓዙ ከርመው ጅቡቲ ደረሱ። ጅቡቲ ሲደርሱ ከአገራቸው ከእንግሊዝ ከወጡ 2 ወር ሆኗቸዋል። ጅቡቲ እንደደረሱም ለጅቡቲም የመጀመሪያ መኪና ስለነበረች ታሪክ ሰሪዎች ተብለው የጅቡቲው አገረ ገዢ ሙሴ ፓስካል የራት ግብዣ አደረጉላቸው። በዚያ የራት ግብዣ ላይም ሌሎች 2 አውቶሞቢሎች ከፈረንሳይ አገር ሊመጡ መነሳታቸውን ቤንትሌይ ሰማ። በዚህ ምክንያት እንዳይቀደም ብሎ ቤንትሌይ ጅቡቲ ሊቆይ አልፈለገም። በጅቡቲ ሕዝቡ እየተደነቀና እየከበበ መኪናዋን እያየ 10 ቀን ቆዩ። 10 ቀን የቆዩበት ምክንያት ስለ መንገዳቸው ጥናት ሲያደርጉ ነበር። ጅቡቲ ያሉት ፈረንሳዮች መኪናይቱ ወደ ኢትዮጵያ እንዳትገባ በይፋ ባይናገሩም በተግባር ይገልጹ ነበርና በመንገድ ላይ ታርደው እንደሚቀሩ እየነገሯቸው ቆዩ። በመጨረሻው የጅቡቲ ባለስልጣኖች ከጅቡቲ ወደ ኢትዮጵያ ለመግባት ፈቃድ እንደማይሰጣቸው አስረድተው ወደ እንግሊዝ ሶማሌ ቢሄዱ ግን እንደማይከለክሏቸው ነገሯቸው። እነ ቤንትሌይ ከጅቡቲ ወደ እንግሊዝ ሶማሌ ዕቃቸውን በኪራይ ግመል አስጭነው በመኪናቸው ጉዞ ጀመሩ። ከጅቡቲ በተነሱ በአራተኛው ቀን ዘይላ ደረሱ። ዘይላ እንደደረሱም የዘይላው አገረ ገዢ ወደ ጅቡቲ ተመልሳችሁ መኪናዋን በባቡር ድሬዳዋ ድረስ ላኩ እንጂ ከዚህ ከዘይላ በመኪናዋ እንድትሄዱ አልፈቅድም፣ ከድሬዳዋ በኋላ ግን የራሳችሁ ጉዳይ ነው አላቸው። እነ ቤንትሌይ የፈለገው ይሁን ብለው ዕቃቸውን በግመል ጭነው አስቀደሙና በመኪናቸው ጉዟቸውን ወደ ኢትዮጵያ ጀመሩ። ከኢትዮጵያ ግዛት ዱዓሌ ላይ ስንደርስ በየቤቱ በራፍ የኢትዮጵያ ባንዲራ ተሰቅሎ አየን። በእኛም መኪና ላይ የእንግሊዝና የኢትዮጵያ ባንዲራ ግራና ቀኝ ተሰቅሏል። ከመንደሯ ስንገባ ብዙ ተኩስ ተሰማ። ተኩሱም የተተኮሰው ለክብራችን መሆኑ ተነገረን። ወደ መሃል ስንገባ በሰልፍ የቆሙ የኢትዮጵያ ወታደሮች አጋጠሙን። ቤንትሌይ ከመኪናዋ ላይ ወርዶ ሰላምታ ሰጠ። ከሰልፉ አዛዥ ጋርም ተጨባበጡ። ግሪካዊው ነጋዴ ጆርጅም ከዚያው ነበረ። ጆርጅ ኢትዮጵያ ከገባ ከ10 እስከ 15 ዓመት ስለሚሆነው የመኪና ነገር ለጆርጅም አዲሱና ብርቁ ነበር። ከዚያም ግብዣ ተደረገልንና ጠጅ ሁሉ ጠጣን። መኮንኑም በጉዞአችን ሁሉ ምንም ችግር እንዳይገጥመንና የሚቸግረንን ሁሉ እንዲረዳን ከሚኒሊክ መታዘዙን ነገረን ይላል ሃሊ። ድሬዳዋ ሲደርሱ ታላቅ አቀባበል ተደረገ። ሕዝቡ የኢትዮጵያንና የእንግሊዝን ባንዲራ እየያዘ በሰልፍ ተቀበላቸው። ለክብራቸውም ብዙ ጥይት ተተኮሰ። ቤንትሌይ ሲናገር በድሬዳዋ ከመኳንንቱ ጋር ስጨባበጥ የመጨባበጡ ሥርዓት ብቻ ተኩል ሰዓት ፈጀብኝ ብሏል። በድሬዳዋ ታላቅ ግብር ተደረገ። ግብዣውንም አዘጋጅተው ግብር ያገቡት የድሬዳዋው ጉምሩክ ኃላፊ አቶ ንጋቱ ናቸው። ሐረር ያሉ መኳንንት መኪናዋን ማየት ስለፈለጉ መኪናዋን ይዘው ሐረር ሄዱ። ከሐረሩና ከድሬዳዋው ጉብኝት በኋላ በአሰቦት በኩል መንገዳቸውን ወደ አዲስ አበባ አመሩ። በበረሃው ውስጥ መጀመሪያ የኢሳው ቀጥሎ የአፋሩ ሕዝብ ከባድ ችግር ፈጠረባቸው። ከዕቃ አጓጓዦቻቸውም መሃል ተገደሉባቸው። በዚያ ላይ የመንገዱ ሥራ ከባድ ድካም ነበረበት። አዋሽን ተሻግረው ሸዋ ግዛት ከገቡ በኋላ ግን በየደረሱበት መጠን እየታዘዘ ጠጁ፣ ስጋው፣ ወተቱ፣ እንቁላሉ ሁሉ ይቀርብላቸው ነበር። የመኪናዋ የተፈጥሮው የመጨረሻ ታላቅ ፍጥነት በሰዓት 65 ኪሎ ሜትር ነው። የአምስት ሰዎች መቀመጫ፣ 18 የፈረስ ጉልበትና 4 ሲሊንደር ነበራት።
በበረሃ በሚጓዙበት ጊዜ ፍጥነታቸው በሰዓት 1 ኪሎ ሜትር ነበር። ምክንያቱም አሸዋው መኪናዋን አላስኬድ እያለ በማስቸገሩ ሶማሌዎችን እየቀጠሩ ድንጋይ በማስነጠፍ ይጓዙ ስለነበር ነው። አንዳንዴም በበቅሎ እየተጎተተች ድንጋያማ ወንዝ ሲያጋጥምም በሰው ሸክም እየተሻገረች፣ ተራራ ሲሆን እየተገፋች ነበር ጉዞዋ። ከሀገራቸው በተነሱ በሰባተኛው ወር በ1900 ዓመተ ምህረት ታኅሳስ 20 ቀን አዲስ አበባ አካባቢ ደረሱ። እንዳትረሱት የሚያስፈልገው ነገር መኪናይቱ ሰዎቹን ይዛ ትጓዝ እንጂ ማንኛውም ዕቃቸውና ስንቃቸው የሚጓዘው በግመል ተጭኖ ነው። ከጓዛቸውም ጋር የሚገናኙት ማታ ሰፈር ላይ ነው። ቤንዚንም የሚሞላውና ዘይትም የሚጨመረው ያኔ ነው። አዲስ አበባ ለመግባት ጥቂት ሲቀራቸው እጅግ ብዙ ሕዝብ ተሰልፎ ጠበቃቸው። ከፍተኛ አቀባበልም ተደረገላቸው። ከዚያም ትልቅ ድንኳን ተተክሎ ስለነበር እረፍት አድርገው ሲጋበዙ ውለው ድንኳኑ ውስጥ አደሩ። በማግስቱም ወደ አዲስ አበባ ከተማ ጉዟቸውን ጀመሩ። አዲስ አበባ ከተማ ውስጥ ሲደርሱ 2000 ያህል ፈረሰኛ ሊቀበላቸው መጣ። በዚህ ሕዝብ መካከልም የአዲስ አበባ ከንቲባ አብረው ነበሩ። ሕዝቡ ሆ እያለ አቀባበል ሲያደርግ ባለመኪነኞቹም የመኪናይቱን ጥሩምባ እየነፉ አዳመቁት። ፈረሶች ግን እየደነበሩ አስቸገሩ። መላመድ አይቀርምና ፈረሶች መኪናዋን ሲላመዷት በፈረሰኞች ታጅባና ተከባ ጉዞ ወደ አዲስ አበባ ተጀመረ። አዲስ አበባ ከተማ ዳርቻ ሲደርሱ ለአቀባበላቸው ቁጥሩ ያልታወቀ መድፍ ተተኮሰ። በዚያም መኪናይቱ ቆማ ለሁለተኛ ጊዜ ለተደረገው አቀባበል ሥነ ሥርዓት ተጀመረ። በኢትዮጵያ የእንግሊዝ መንግሥት ተወካይ የነበሩት ሚስተር ሆለር መኪናይቱን ከእንግሊዝ አገር ጀምሮ ይዟት ለመጣው ለቤንትሌይ ሰላምታ ሰጥተው ተቀበሉት። ወዲያውኑም ባጠገባቸው ከነበሩት ከራስ ወልደ ጊዮርጊስ ጋር አስተዋወቁት። ስለዚያች ቦታ ዕውቂያ ሀሌ ሲገልጽ ስማቸው አሁን ከረሳናቸው ታላላቅ ሰዎች ጋር ተዋወቅን ብሏል። ከዚያ የአቀባበል ሥነ ሥርዓት በኋላ በፈረሰኞች ታጅበው ወደ መሃል ከተማ ጉዞው ተጀመረ። የሚጓዙበት መንገድ ግራ ቀኙ በሕዝብ የተሞላ ነበር። መኪናይቱን የሚነዳው ዌልስ እየተጀነነ ጉዞውን ቀጠለ። ዳግማዊ ምኒልክ ከአዲሱ ሆቴል ይረፉ ብለው ስለነበር ታኅሳስ 21 ቀን 1900 ዓመተ ምህረት በጊዜው እቴጌ ሆቴል ይባል ከነበረው ከእቴጌ ጣይቱ የግል ሆቴል ገቡ። መንገደኞቹ ተጣጥበው ሲጨርሱ ታላቅ ግብር ቀረበ። ግብሩ እንዳለቀ የዳግማዊ አፄ ምኒልክ መልእክተኛ መጣና መኪናዋን አምጡና ቶሎ ልያት ብለዋል አላቸው። ቤንትሌይም መኪናዋ ስለቆሸሸች እስክናጥባት ድረስ ጊዜ ይሰጠን ብሎ ለእንግሊዙ ጉዳይ ፈጻሚ ለሆለር ነገረ። ሆለርም ይህን መልእክት ይዞ ወደ ዳግማዊ ምኒልክ ዘንድ ሄደና በጉዳዩ ተነጋግሮ ለጠዋት 5 ሰዓት ቀጠሮ ተቀብሎ ተመለሰ። በቀጠሮው መሠረት በማግስቱ መኪናዋን ይዘው ወደ ግቢ ሄዱ። መኪናዋንም ከሕዝቡ መሃል ከግቢ አቁመው እጅ ለመንሳትና ከሚኒሊክ ጋር ለመተዋወቅ ወደ አዳራሹ ገቡ። ከሚኒሊክ ጋር በአዳራሹ ውስጥ ከተዋወቁ በኋላ ሚኒሊክ መኪናዋን ለማየት ወጡ። መኪናዋ አጠገብ ሆነው በቤንትሌ አስረጅነት ስለ መኪናዋ ጉዳይ አንድ በአንድ ተረዱ። በዚህ ጊዜ አብዛኛው መኳንንትና ሕዝብ መኪናዋን መጠጋት ፈርቶ ነበር። ሚኒሊክም መኪናዋን እንዳይጠጉ ብዙዎቹ ብዙ መክረዋቸው ነበር። ሚኒሊክ ግን የሁሉንም የማስፈራሪያ ምክር አልሰማ ብለው መኪናዋን ተጠግተው አዩ። ሚኒሊክ መኪናዋ አጠገብ ቆመው ለእንግሊዝ መንግሥት ጉዳይ ፈጻሚ ለሆለር ያጫውቱት ጀመር።
አየህ፣ ያ ሁሉ ማስፈራርቾ የለም። እኔን አንድ ሰው ለመግደል ብሎም ይህን ሁሉ መንገድ አቋርጦ የሚመጣ ወንበዴ የለም። መሳሪያውም ቢሆን ቀድሞ እንደተነገረኝ ሆኖ አላገኘሁትም አሉት። ቤንትሌይም መኪናው ምንም አደጋ እንደማያደርስና እሱም ቢሆን እጁም እግሩም ደህና መሆኑን አካሉን እያሳየ ነገራቸው። ሚኒሊክም ለቤንትሌይ ሲመልሱ ገብቶኛል፣ እያየሁ ምን ትነግረኛለህ? ባለፉት ወራት በየቀኑ ስለ መኪናዋ ይነገረኝ የነበረው መኪናዋ ላይ የተቀመጥኩ እንደሆነ እንደምታፈናጠረኝ አድርገው ነበር። እኔም እባካችሁ ይሄ ሞኝነት ነው፣ እኔን ለማፈናጠር እኮ መኪናዋም አብራኝ መፈናጠር አለባት እላቸው ነበር። ደግሞም እየተፈናጠረች ታስቸግራለች ካላችሁ አስኪያጇን ሁሉ ታፈናጥራለች ማለት ነው። ታፈናጠረችው ታዲያ እንዴት ያስኬዳታል? ተላምዷት ነው ካላችሁ እኔም እላመዳታለሁ እላቸው ነበር አሉና የቤንትሌይን ትከሻ ተደገፉት። ጥቂት ቆይተው የቤንትሌይን ትከሻ ለቀቁና ሚኒሊክ አጎንብሰው ውስጧን ማየት ጀመሩ። ሚኒሊክ አጎንብሰው የመኪናዋን ጉያ ሲመለከቱ ሆለር ወደ ቤንትሌይ ጠጋ አለና በጆሮው በ5 ፓውንድ እወራረዳለሁ፣ ሽማግሌውን መኪናዋ ላይ አስቀምጠህ መንዳት አትችልም አለው። ቤንትሌይም በሚገባ እወራረዳለሁ አለና ወደ ሚኒሊክ ጠጋ ብሎ ጃንሆይ መኪናዋን በተግባር ላይ ሆና ሊያዩት አይፈልጉምን? አላቸው። እሱማ በደስታ ነው እንጂ ብቻ ግን በበቅሎና በሷ መሃል ያለው ፍጥነት ምን ያህል ነው አሉት። ቤንትሌይም ብዙ ልዩነት አለ ጃንሆይ አላቸው። ሚኒሊክም ደግ ነው፣ ለመሆኑ ገበያ ደርሳ ለመመለስ ምን ያህል ጊዜ ይፈጅባታል? አየህ፣ እኛ በበቅሎ ከዚህ ገበያ ደርሶ ለመመለስ ግማሽ ሰዓት ይበቃናል። የዚህንም ነገር ለማወቅ እንዲረዳኝ በል አንተም ከገበያው ዳርቻ የሚሸጥ አትክልት አለና ለመድረስህ ምልክት እንዲሆነኝ በመኪና ሂደህ እሱን ይዘህልኝና አሉት። ዌልስ ሊነዳ ከመኪናዋ ላይ ተቀመጠ። ቤንትሌይም ከዌልስ ጎን ተቀመጠና በተቻለ መጠን ከምንጊዜውም በበለጠ ፍጠንልኝ አለው። የሚኒሊክ ፈተና ስላስጨነቃቸው መንገዱ ጥሩ ቢሆንም ድንገት መኪናዋ ብትበላሽ እያሉ በማሰብ ሳይነጋገሩ ጉዞ ጀመሩ። በሰዓት 50 ኪሎ ሜትር ፍጥነት ተጓዙ። ገበያ ደርሰው ሚኒሊክ የጠየቋቸውን አትክልት በቅርጫት ይዘው ተመለሱ። ግቢ ደርሰው አትክልቱን ለሚኒሊክ ሲያሳዩ ሚኒሊክ ሰዓታቸውን አይተው ጥሩ ነው፣ 6 ደቂቃ ሆነባችሁ አሉት። ሚኒሊክ ይህን ፈተና ለቤንትሌይ ሲሰጡ ፈረንጅ ብልጥ ስለሆነ ያሞኘኛል ብለው ለምስክርነት ሁለት መኳንንቶች ከመኪናዋ ኋላ ተቀምጠው አብረው እንዲሄዱ አድርገው ነበር። መኪናዋ ገበያ ደርሳ እንደተመለሰች ሚኒሊክ የመኳንንቶቻቸውን ሁኔታ አዩና ወደ ቤንትሌይ ዞር ብለው ሁለቱን ሚኒስትሮቼን በማስደንገጣችሁ ብቻ አዝኛለሁ እንጂ በተረፈ መኪናዋ ደህና ነች አሉ። እነኛም ሁለት ሚኒስቴሮች ከመኪናዋ ላይ ተደግፈው ሲወርዱ ሚኒሊክ አዩና ምን አስፈራችሁ? እኔ አሁን እያስኬድኳት ላሳያችሁ ነው አሏቸው። ቤንትሌይም ድምፁን ከፍ አድርጎ ለእንግሊዙ ጉዳይ ፈጻሚ ለሆለር ንገርልኝ፣ ሚኒስተሮችም እንዴት እንደፈሩ አይተዋል። እርስዎ ግን እንደማይፈሩ ለምን አያሳዩአቸውም? በልልኝ አለው። ሆለር ተርጉሞ ሳይጨርስ ሚኒሊክ ተደስተው ራቅ ብላ ከቆመችው መኪና ላይ ሊወጡ ተጓዙ። ሚኒስቴሮቹና መኳንንቱ ሚኒሊክን እየተጠጉ እንዳይወጡ አሏቸው። ሚኒሊክም ሰዎቹ በከለከሏቸው ቁጥር በኃይል እየሳቁ ታኅሳስ 22 ቀን ለመጀመሪያ ጊዜ መኪናዋ ላይ ወጥተው ከነጂው ከዌልስ ጎን ተቀመጡ። ሆለርና ቤንትሌይ ከኋላ ተቀመጡ። ሚኒሊክም ዌልስን ቀስ ብለህ ጀምር አሉት። ይህ ሁሉ ሲሆን እቴጌ ጣይቱ ይህን ተአምር ነገር በመስኮት ይመለከቱ ነበር። ሚኒሊክ መኪናዋ ላይ ለመቀመጥ በወሰኑ ጊዜ አብረው ለመሄድ ጣይቱን ጥሩ ቢሉ ጣይቱ ፈርተው እምቢ አሉ። አውቶሞቢሏ ጉዞዋን ጀመረች። እግረኛውም ፈረሰኛውም ማጀብ ስለነበረበት ዙሪያውን ከበበ። መኪናዋ ፍጥነት ስትጨምር አጃቢው እየቀረ ሄደ። ሚኒሊክም የአጀቡን መቅረት እንዳዩ ወደ ሆለር ዞር ብለው የበለጠ ፈጠን እንዲያረጋት ንገረው አሉት። መኪናዋ ፈጠነች። ሚኒሊክም ደስ ብሏቸው ይስቁ ጀመር። አፍጥን በለው፣ በጣም አፍጥናት በለው ይሉ ጀመር። መጨረሻዋ ፍጥነት ድረስ ተነዳች። ሾፌሩ ዌልስ ዞር እያለ የሚኒሊክን ሁኔታ ሲያይ በደስታ ብዛት ትንፋሻቸው ቁርጥ እስኪል ይስቃሉ። በጣም የሚያስቃቸውም ያ ሁሉ አጀብ አድማሱ አጠገብ እጅግ በጣም ርቆ መቅረቱን እያዩ ነው ብሏል ሄል። 10 ማይል ያህል በአዲስ ዓለም መንገድ እንደሄዱ ሚኒሊክ የዌልስን ክንድ ያዝ አደረጉና በል በቃ መልሳትና እንመለስ አሉት። አንዳንድ የኢትዮጵያ ታሪክ ጸሐፊዎች ስለ መጀመሪያይቱ መኪና ሲጽፉ ሚኒሊክን በጊዜው መኪና ላይ ማስቀመጡ ነውር እየመሰላቸው ከአንድ ጊዜ በስተቀር አልተቀመጡባትም እያሉ ጽፈዋል። ሚኒሊክ ግን ከመኪናዋ ጋር የተያያዘ ብዙ ታሪክ ያላቸው ሰው ናቸው። ሚኒሊክ የመጀመሪያ ጊዜ የመኪና ላይ ግልቢያቸውን ጨርሰው ሲመለሱ በየመንገዱ ላይ ተበታትኖ የቀረው አጃቢ ሁሉ ወደ መኪናዋ እየተጠጋ የሚኒሊክን በሕይወት መኖር ፈዞ ያያል። ሚኒሊክም ፈገግታ እያሳዩ ያልፉ ጀመር። ሚኒሊክ ከሰራዊቱ መሃል ሲደባለቁ መኳንንቱ ሁሉ ፈዞ ነበር። ሚኒሊክም ዓይናቸውና ፊታቸው ላይ ያለውን አቧራ እየጠራረጉና እየሳቁ ካፒቴን ካፒቴን፣ ደግሞ መቼ ነው የምንሄደው? ነገ በስንት ሰዓት እንሂድ ብለው ሆለርን ጠየቁት። ሆለርም እርሶን በሚያስደስቱ ሰዓት መሄድ እንችላለን አላቸው። ሚኒሊክም ጥሩ ነው፣ እንግዲያው ነገ በ4 ሰዓት ይሁን አሉት። ቤንትሌይ ፈቃደኝነቱን ለመግለጽ እጅ ሲነሳ ሆለር ጠጋ አለውና 4 ሰዓት ማለት ጠዋት 10 ሰዓት ነው እንጂ እንደኛ 4 ሰዓት አይምሰልህ አለው። ይህ ሰዓት የተመረጠበትም ዋናው ምክንያት ሁልጊዜ ጠዋት 4 ሰዓት የሚኒሊክ የእረፍት ሰዓት ስለሆነ ነው። ከሰዓት በኋላ ሚኒሊክ እንግዶቹ ካረፉበት ሆቴል ቤት ሄዱ። ከዚያም ከሆቴል ቤቱ ለእንግዶቹ ሙሉ ግብዣ ጋበዟቸው። ሄል እንደጻፈው ሚኒሊክ እግራቸው ስር የተኛውን የውሻቸውን ጆሮ እያሻሹ ብዙ ተጫወቱ ይላል። እንግሊዞቹም ልዩ ልዩ በቴክኒክ የሚፈጸም አስማት ሲያሳዩአቸው ቆዩ። ሚኒሊክም በጥበቡ ሲደነቁና ሲስቁ ከቆዩ በኋላ ይሄን ጥበብ ለእኔ ሳታስተምሩኝ አገራችሁ ይዛችሁ አትገቡም አሏቸው። እያንዳንዱ የቴክኒክ አስማት በሚታይበትም ጊዜ ሚኒሊክ እንባቸው እስኪወርድ ድረስ እየሳቁ እስቲ ድገመውና አሳየኝ ይሉ ነበር። ከሆቴል ቤቱ ከ2 ሰዓት በላይ ከእንግሊዞቹ ጋር ሲጫወቱ ቆይተው ለመሄድ ሲነሱ ለእንግዶቹ ለማዳ አንበሶች ሸለሟቸው። ከዚያም የእንግዶቹን እጅ ጨብጠው በቅሏቸው ላይ ተቀምጠው ሊሄዱ ሲሉ ጣይቱ ለማየት ጓጉታለችና ጠዋት እንዳትቀሩ ብለው ሄዱ። በማግስቱ በቀጠሮው ሰዓት ዌልስ አማርኛ ስለማያውቅ የሾፌርነቱን ቦታ ቤንትሌይ ያዘ። ቤንትሌይ ከጎኑ ሚኒሊክን አስቀምጦ ሲንሸራሸሩ ቆይተው ተመለሱ። በመልሱ ጉዟቸው ላይ ሚኒሊክ ትናንትም ዌልስ ሲያስኬዳት ዛሬም አንተ ስታስኬዳት እንዳየሁት ስራው ጉልበት የማይጠይቅ ቀላል ስራ ነውና እንድታስተምረኝ፣ ስራዋ እንዲያውም ለሽማግሌ የሚሆን ነው አሉት። ከቤተ መንግስቱ ግቢ ሲገቡም የመኪናዋን መሪ ብቻ ይዘው ገቡ። መሪዋን ይዘው መኪናዋ በመሄዷ ሚኒሊክ በጣም ደስ አላቸው። ሚኒሊክ በጠየቁት መሰረት የመኪናዋን አነዳድ መማር ጀመሩ። ቁልፍ መክፈት፣ ሞተር ማስነሳት፣ ፍሬን መያዝ፣ ማርሽ መለወጥና የመሳሰሉትን ተራ በተራ ተማሯቸው። ዘይት መለወጡንም አሳዩአቸው። ይህ ሁሉ ሲሆን ከኢትዮጵያውያን መሃል ተጠግቶ ከምኒልክ ጋር የሚያጠና ሰው አልነበረም። አንድ ቀን ምኒልክ እንግዶቹን ከአዳራሽ ጋበዟቸው። ምግብ በልተው ከጨረሱ በኋላ ሲያወሩ ሁሉን ነገር የኔ አገር ሰው ቢያውቅልኝ ደስ ይለኝ ነበር፣ ግን አይሆንላቸውም፣ በእጅም አይሉም። እንዲህ እንዲህ ያለ ነገር መስራት የሚወድ አንድ ኤዳልጂ የሚባል ህንድ አለ። እሱ እንዲህ ያለ ነገር ስለሚወድ እኔንና እሱን በደንብ አድርጋችሁ አስተምሩን አሉ። ሁለቱም በደንብ ተማሩ። ሚኒሊክ የመንጃ ፍቃድ ለመቀበል የመጀመሪያውን ፈተና ሊፈተኑ ተዘጋጁ። አጃቢ የሆነውን ፈረሰኛውንና ምስክሩን ሁሉ ወደፊት ቅደሙ ብለው አዘዙ። ፈረሰኛው ሁሉ ጋልቦ ሲሄድላቸው ሚኒሊክ መንዳት ጀመሩ። ለፈተናው ጊዜም 2 ሰዓት ሙሉ ነድተው ችሎታቸውን አሳዩ። ግሩም የሆነ ሾፌር ወጣቸው። ሄል በመጽሐፉ perfect driver ይላቸዋል። ህንዳዊው ኤዴልጂ የመጀመሪያዋን አውቶሞቢል መንዳት ተምሮ የሚኒሊክ ሹፌር ከሆነ በኋላ ለመኪናዋ ቴክኒካዊ ሥራና ለሾፌርነትም ጭምር ደግሞ ኢጣሊያዊው ሲኞር አልዋቲ ተመረጡ። አልዋቲ ለመኪናዋ ሥራ ብቻ ሳይሆን በቤተ መንግሥቱ ግቢ አካባቢ ላለው ወፍጮና ለሌላውም የቤተ መንግሥቱ ቴክኒካዊ ሥራ ኃላፊ ነበሩ። መኪናዋን ይዘው የመጡት ሰዎች መኪናዋን ይዘው ለመመለስ የፈለጉት በካርቱም በኩል ነበር። ሚኒሊክ ግን ያመጧትን ሰዎች ሸልመው የመኪናዋን ዋጋ ከፍለው መኪናዋን አስቀርተው ሰዎቹን አሰናበቱ። ከመጀመሪያዋ መኪናም ተከታትሎ ጥር 15 ቀን ጀርመናዊው አርኖልድ ሆልዝ ሌላ ናኪ የተባለች መኪና ይዞ አዲስ አበባ ገባ። ባህር ዛፍ። አንዳንድ ሰዎች ሲያወሩ አዲስ አበባ ላይ በደረሰው የእንጨት ችግር ምክንያት የባህር ዛፍ ወደ ኢትዮጵያ ገባ ይላሉ። በዘመኑ የደረሰው የእንጨት ችግር አዲስ አበባ ውስጥ ብቻ ሳይሆን በመላው ኢትዮጵያ ነበር። ባህር ዛፍ ወደ ኢትዮጵያ ሊገባ የቻለው አዲስ አበባ ላይ በደረሰው የእንጨት ማለቅ ምክንያት መሆኑም እውነት ነው። በኢትዮጵያ ለእንጨት ማለቅ ምክንያት ከሆኑት አንዳንዶቹን ከታሪክ ጸሐፊዎች ብንጠቅስ፣ ሃሪስ እንደጻፈው የቤት መዝጊያ በመጋዝ የሚሰነጠቅ ስላልሆነ ከአንድ ግንድ የሚፈለፈል በመሆኑና ቤቶች ሁሉ በምሰሶ የሚቆሙ በመሆናቸው ነው ይላል። ሉዊስ ላንዲ እንደ አውሮፓውያን አቆጣጠር በ1870 ሪፖርት ላይ በሸዋ የነበረው ታላላቁ የወይራ ዛፍ ሁሉ አለቀ። 10 ኪሎ ግራም ከሰል ለማክሰል 1000 ኪሎ ግራም እንጨት ይነዳል ብሏል። ሮቢን እንደጻፈው ደግሞ በሐረር ዙሪያ ያሉ ሰዎች በዛፍ ስር እሳት የማንደድ ባህል አላቸው። ዛፉ እስኪወድቅ ድረስ በመደጋገም እሳት ያነዱበታል። በዚያ አይነት በእሳት ቃጠሎ የሚወድቀው ዛፍ ጉቶ ሁሉ ስለሚቃጠል እንደገና ሊያቆጠቁጥ እንኳን አይችልም ብሏል። አማኑኤል ሬይ ዛፉን የጨረሰው መሬቱን ሁሉ ለከብት ግጦሽ የማዋል ልምድ ስላላቸው መሬቱ ሳር እንዲያበቅል እያሉ ያቃጥሉታል። በመሬቱ ላይ ቁጥቋጦ ብትኖርም አብራ ትቃጠላለች። ባለፈው ጊዜ በቁልቢው ያየሁት ደን አሁን ባዶ ሆኗል ይላል። ማሳይ እንደጻፉት ለዛፍ ማለቅ ሌላው ምክንያት አውሬ ለማጥፋት እያሉ ደኑን ስለሚያቃጥሉት ነው ብለዋል። እነዚህን በመሳሰሉት የተለያዩ ምክንያቶች በኢትዮጵያ ውስጥ ዛፍ አለቀ። በዛፍ ማለቅ ምክንያት ምን ያህል ችግር ደርሶ እንደነበር ዲ አባዲ ሲጽፍ በአስመራ አካባቢ ያለው ደን ጠፍቶ ቦታው በአንዳንድ ቁጥቋጦዎች ተሸፍኗል ሲል፣ ሌዥን ደግሞ በአድዋ ሕዝቡ በግንድ እጦት ከባድ ችግር ደርሶበታል ብሏል። ቴዎድሮስን ለመውጋት ከመጡት እንግሊዞች ጋር አብሮ የመጣው ማይደን አገሪቱ ዛፍ የለባትም፣ በትግሬ ውስጥ ለቴሌግራፍ ሽቦ መዘርጊያ የሚሆን አንድ ግንድ አጥተን ከባድ ችግር ደረሰብን፣ ኢንጂነሮቻችንም የሚሰሩበት አጥተው ተቸግረው ነበር። አዲግራት ስንደርስ የጦር መሪው ሰር ሮበርት ናፒር 6 ግንድ ላመጣ ሰው አንድ ጥሬ ብር እሰጣለሁ ብሎ ስላወጀ ሕዝቡ የሚያመጣው ግንድ ቢያጣ ቤቱን የሠራበትን ግንድ እየነቀለ አመጣ ሲል ጽፏል። ዌልዲ በሰሜን ሸዋ እንጨት የሚባል ነገር ስላልነበረ ምግባችንን የምናበስለው በኩበት ነበር ብሏል። እንግዲህ በአጭሩ የጠቃቀስናቸው ታሪኮች በመላ ኢትዮጵያ ውስጥ ደኑ እንዴት እንዳለቀና ምን ያህል ችግር ደርሶ እንደነበር ያስረዳሉ። ባህር ዛፍ እንዴት መጣ? አጼ ሚኒሊክ አማካሪያቸው የነበረውን ፈረንሳዊውን ሞንዶን ቪዳሌን ጠርተው ዛፉ አለቀ፣ እንኳን ለቤት መስሪያ ለማገዶም የሚሆን ጠፋ፣ ምን ይሻላል አሉት። አውስትራሊያ ውስጥ አላቸው ሞንደን፣ አውስትራሊያ ውስጥ ኤካሊፕቶስ የሚባል አንድ የዛፍ ዘር አለ። ያ ዛፍ ቶሎ የሚደርስ ነው። ያ ዛፍ መጥቶ ቢተከል በ10 ዓመት ውስጥ አገሪቱ ጫካ ትሆናለች አላቸው። ሚኒሊክ በነገሩ ደስ አላቸው። በዛፉ ታሪክ ቢደሰቱም በአንድ ሰው ሐሳብ እርምጃ አይወስዱም ነበርና ቸናስኪን አስጠርተው የዛፉ ነገር እንዴት ይሁን አሉትና ሞንዶን ስለነገራቸው ዛፍ ታሪክ አጫወቱት። ቸናስኪም በእርግጥ ጥሩ የዛፍ ዘር መሆኑን ነገራቸው። ይሁን እንዳላችሁት ይሆናል ብለው ከሸኙት በኋላ ለባቡር ሐዲድ መንገድ ሥራ የመጣውን እንግሊዛዊውን ካፒቴን ኦብሬን አስጠሩትና እንደገና ስለ ዛፉ ጉዳይ ጠየቁት። ኦብሬም ጥሩ ዛፍ መሆኑን አረጋገጠላቸው። ከዚህ በኋላ ሚኒሊክ 3 የተለያዩ የውጭ አገር ሰዎች የመሰከሩለትን የዛፍ ዘር በ1886 ዓመተ ምህረት እንዲመጣ አዘዙ። ችግኙ ተፈልቶ እንደደረሰ ስሙ የባህር ዛፍ ተባለ። ከባህር ማዶ አገር የመጣ ለማለት ነው። ሚኒሊክ ባህር ዛፍ የሚለውን ስም ከሰየሙ በኋላ የባህር ዛፍ የተተከለበትን መሬት ግብሩን ምሬያለሁ ብለው አወጁ። ሕዝቡ በሽሚያ ይተክል ጀመር። እንዲያውም ችግኙ ተወዶ 40 ችግኝ በአንድ ጥሬ ብር መሸጥ ተጀመረ። አተካከሉም በአዲስ አበባ ብቻ ሳይሆን በመላው ኢትዮጵያ ተስፋፋ። በአዲስ አበባ ከተማ የተተከሉት ዛፎች ደን ሲሆኑ ውሃ እየደረቀ ሄደ። ጉድጓዶችም ምንጮችም ደረቁ። ከራስ መኮንን ቤት በታች ያለችው ራስ መኮንን ምንጭ የምትባለዋ ብቻ ቀረች። በአዲስ አበባ ላይ ከባድ የውሃ ችግር ደረሰ። ይህን ችግር ያመጣው ባህር ዛፍ መሆኑ ስለታወቀ ባህር ዛፎች እንዲነቀሉ ታዘዘ። ማንም ሰው ካለው ባህር ዛፍ ሩቡን እያስቀረ ሌላውን እንዲነቅል ተባለ። ተነቀለ። ሚኒሊክ ትከል ብለነው ተከለ፣ አሁን ደግሞ ንቀል አልነው፣ ዛፉ ቀርቶ ልምጭ ከሚቸግርበት ሁኔታ ልንደርስ ነውና ምከሩበት አሉ። በምክሩ መሠረት ሌሎች የዛፍ ዘሮች ከውጭ አገር እየመጡ ተተከሉ። የባህር ዛፍም ጥናት አብሮ ቀጥሎ ነበርና ቶማስ ሆለር በ1898 ዓመተ ምህረት በጻፈው ሪፖርት ከህንድ፣ ከሴይሎን፣ ከእንግሊዝ አገርና ከሌሎችም አገሮች ኢካልፕቱስ ወይንም ባህር ዛፍ እየመጣ እንደገና በአዲስ አበባ ከተማ ውስጥ ተተከሉ። ጥሩ አይነት ተጠንቶም በብዙ መቶ ሺህ የሚቆጠር ተተከለ ብሏል።
የመጀመሪያው ባህር ዛፍ ውሃዎችን ካደረቀ በኋላ እንዲጠፋ ሲደረግ ለሁለተኛ ጊዜ ከመጣው 9 አይነት የባህር ዛፍ ዘር ውስጥ ተመርጦ የተሻለው እንዲራባ ተደረገ። ከዚህ በኋላም የባህር ዛፍ ተክል ተስፋፋ። ባህር ዛፍ አዲስ አበባ መቼ ገብቶ መተከል እንደተጀመረ ዘመኑ በትክክል አይታወቅም። አጼ ሚኒሊክ ዛፉ እንዲመጣላቸው ያዘዙት በ1886 ዓመተ ምህረት ነው። በዚህ ዘመን ካዘዙ መቼ አዲስ አበባ ደርሶ በየትኛው ዘመን እንደተተከለ የሚያስረዳ አላገኘሁም። ኬለር እንደጻፈው በ1891 ዓመተ ምህረት ኢልግ ብዙ ባህር ዛፎች ችግኞች መትከሉን ይገልጻል። አቅራቢያ ግምት ለመስጠት ኢልግ የሚኒሊክ ረዳት ስለነበረ ችግኙ እንደደረሰ እንደተከለው ስለሚታመን አዲስ አበባ ከተማ ውስጥ ባህር ዛፍ መተከል የተጀመረው በ1891 ዓመተ ምህረት በየካቲት ወር ነው ቢባል መልካም ሊሆን ይችል ይመስለኛል። ባህር ዛፍ ለምቶ ጥቂት እንደቆየ 100 አጠና የሚሸጠው በአንድ ማርትሬዛ ብር ነበር። በሚኒሊክ የመጨረሻ ዘመን ገደማ እንደገና የባህር ዛፍ ተክል እንዲቀነስ የሚል አዋጅ በእርሻ ሚኒስቴር ወጣ። አዋጁም የሚከተለው ነው። የኢትዮጵያ መንግሥት የእርሻና የመስሪያ ሚኒስቴር ማስታወቂያ። በመጀመሪያ ጃንሆይ ይህንን የአዲስ አበባን ከተማ ለመስራት የቆረቆሩ ጊዜ መሬቱ ባዶ ምናምን ዛፍ የሌለበት ነበር። ነገር ግን ለጊዜው እንዲያደምቅና እንዲያምር ለዓይን ማረፊያ እንዲሆን ተብሎ በቶሎ የሚያድግ ይህንን ኢክሊፕቶስን አስመጡ እንጂ። የጃንሆይ ሐሳብ ግን ለአገራችን ለሕዝቡ የሚጠቅም ፍሬው የሚበላ እንጨቱም ሥራ የሚይዝ ጥቅም ያለው ሁሉ እያስመጡ ለማስተከል ነበር። ይህም ይታወቅ ዘንድ በየአይነቱ አስመጥተው መፈተናቸው አልቀረም። ከተፈተነውም ሁሉ አንድ አይነት አልጠፋም። ሁሉም ጥንት ከተገኘበት ከሀገሩ የበለጠ እየሆነ በቀላል ለምቷል እንጂ። ይህንኑም በትልቁ አይነት ኮክ፣ በቱት ባሃሩ ዛፍ፣ በጽጌሬዳ፣ በስፕሬ ተረዱት። እነዚህን የመሰሉ ብዙ ዛፎችና ተክሎች አሉ። እኛም ይህን አይነቱን ነው ጥቅም የሌለውን ዛፍ አሳንሰን ጥቅም ያለባቸውን እናብዛ ማለታችን። ቱትም የሚባለው የሐር ዛፍ ፍሬው ይበላል። ቅጠሉም የሐር ትል ማርባት ለወደደ ሰው ዋና ነገር ነው። ይህም ባይሆን ደግሞ ቅጠሉን ለላምና ለበሬ ለበግና ለፍየል ቢያበሉት እጅግ ያወፍራል። ግንዱም በየዓመቱ ሲቆረጥ ለሥራ ይሆናል፣ ብዙ ገንዘብ ያወጣል። ቁመቱም በልክ ነው። እንደዚህ ያለውን ጥቅም ያለበትን ዛፍ ለማልማት ነው ልዑል አልጋ ወራሽም ያሰቡት። ይህ ኢክሊፕቶስ ግን የሚባለው አትክልትና መሬት ከማጥፋት በቀር ምንም ጥቅም የለውም። በአጠገቡ ምንጭ ያለ እንደሆነ ያደርቀዋል። የጉድጓዱንም ውሃ ሁሉ ስሩ እየሳበ እየጠጣ አደረቀው። እንጨቱም ሥራ አይያዝ፣ ፍሬውም አይበላ። አሁንም በየቦታው ኢክሊፕቶስ ያለው ሁለት እጁን ይንቀል፣ አንዱ እጅ ይቆይ። በተነቀለው ፈንታ ጥቅም የሚገኝበት የዛፍ ግልገል እንሰጣለን። መጋቢት 12 ቀን 1895 ዓመተ ምህረት አዲስ አበባ ከተማ ተጻፈ። በመንግሥት በኩል ይጥፋ ቢባልም በብዙ የሕዝብ ትግል ባህር ዛፍ እየለማ ሄደ። ሕዝቡ ባህር ዛፍን የወደደበት ምክንያት ባለበት ከባድ የእንጨት ችግርና ቶሎ ደራሽ በመሆኑ ጭምር ነበር። በተለይም ደግሞ ከተቆረጠ በኋላ እንደገና በማቆጥቆጡ ተወዳጅ ሆነ።
የቧንቧ ውሃ። አዲስ አበባ ከተማ ከተመሰረተችና የነዋሪዋ ብዛት እየጨመረ ከሄደ በኋላ በአዲስ አበባ ከተማ ውስጥ የውሃ እጥረት እያስቸገረ ሄደ። ገንቦውን እየተሸከመ በየወንዙና በየምንጩ የሚንከራተተው በዛ። በተለይ በሳምንት 3 ጊዜ ግብር የሚያበላው ቤተ መንግሥት ለጠላና ጠጅ መጥመቂያ ቀርቶ ለቡሆ ማብኪያ በመቸገሩ ምንጮች እየተከለሉ ለቤተ መንግሥት ብቻ እንዲውሉ ተደረገ። ይህም ቢሆን የምንጮቹም ሁኔታ እያደረ እያነሰ በመሄዱ ለችግሩ ማቃለያ የሚሆን ዘዴ አልተገኘም። አፄ ምኒልክ የውጭ አገር አማካሪዎቻቸውን ሰብስበው በእናንተ አገር የውሃ ነገር እንዴት ይሆን አሏቸው። በፈረንጅ አገር ውሃ እንዳይባክን ምንጮች እየተከለሉ ውሃው በቧንቧ እየተጠለፈ እንዴት አድርጎ ከቤት ድረስ እንደሚመጣ አስረዷቸው። ያ ቧንቧ የተባለው ሥራ እንዲሠራ ዋና አማካሪያቸውንና መሐንዲሳቸውን ሙሴ ኢልግን አዘዙት። ኢልግ ፕላኑን አወጣ፣ አሰራሩንም ለአፄ ምኒልክ አሳየ። እዚህ ላይ ኬለር እንዲህ ይላል። ኢልግም በአካባቢው ካለ ተራራ ስር ከሚመነጨው ምንጭ ውሃ በቧንቧ ለማምጣት ሐሳብ አቀረበ። በሚኒሊክ ችሎት ያሉ ሰዎች ሐሳቡን ተቃወሙ። የተቃወሙትም ውሃን ከተራራ ወደ ታች ማምጣት ይቻላል እንጂ ከታች ወደ ተራራው ማውጣት አይቻልም ብለው ነው። ሚኒሊክ ግን በኢልግ ሐሳብ ተስማምተው እንደ ኢልግ አስተሳሰብና ፕላን ቧንቧዎች ተዘረጉ። ሚኒሊክ ለቧንቧው መግዣ 7000 ማርትሬዛ ብር ሰጥተዋል። ይህ 7000 ብር የጨረሰው ቧንቧ የመዘርጋት ሥራ በ1886 ዓመተ ምህረት በጥር ወር አለቀ። ከላይ ከኪዳነ ምሕረት ቤተ ክርስቲያን አካባቢ ካለ ምንጭ የተጠለፈው ውሃ ከቤተ መንግሥቱ ካለው የመጨረሻ ቧንቧ አልደርስ አለ። ቧንቧው ሲከፈትም ጠብ የምትል ውሃ ታጣች። ውሃው የቀረበት ምክንያት ይፈለግ ጀመር። ወደ ኬለር መጽሐፍ ብንመለስ ኢልግ እንደገና ሥራውን ይፈትሽ ጀመር። በፍተሻ እንደተገኘው ውሃው ሊመጣ ያልቻለው ቧንቧው በጥጥ ፍሬ በመደፈኑ ሆኖ ተገኘ። ጥጥ ፍሬው ተጠርጎ ከወጣ በኋላ ውሃው ከቤተ መንግሥቱ ደረሰ። ሥራውም ተደነቀ ይላል። ያ የቧንቧ ውሃ በ1886 ዓመተ ምህረት ማለትም አዲስ አበባ ከተማ በተመሰረተች በሰባተኛ ዓመት ከቤተ መንግሥቱ ደረሰ። በዘመኑ የነበሩት ጸሐፌ ትእዛዝ ገብረ ሥላሴ ስለ ቧንቧው ሲገልጹ አደባባዩ ላይ ውሃ በመዘውር ገብቶ ይፈስ ነበር። የውሃውም አመጣጥ እንዲህ ነው። አፄ ምኒልክ መሐንዲሱን አዘው ከእንጦጦ ደጋ መሐንዲሱን በኖራ እያስገነባ ውሃውን በቦይ አመጣው። አዲስ አበባም ከሜዳው ላይ በደረሰ ጊዜ ጉድጓድ በሰፊው ተቆፍሮ ውስጡ በኖራ፣ ባሸዋ፣ በከሰል እንዳይደፈርስ ሆኖ አምሮ ተበጀ። ከዚያ ላይ ከፈረንጅ አገር በ7000 ብር ተገዝቶ የመጣ የውሃ መዘውር ተተከለበት። መዘውሩን እያቀጣጠለ ከቅጥሩ ውስጥ አደረሰው። ከቅጥሩም በደረሰ ጊዜ በማለፊያ ወጥ ቤት መካከል እየፈሰሰ መጣ። ደግሞ አዳራሹን ወደ ግራ እያደረገ አደባባዩ ገባ። አደባባዩም በደረሰ ጊዜ እንደዚህ ተቆፍሮ በኖራ በሲሚንቶ ተበጅቶ ሥራውም እንደ ሳህን እንደ መሶብ ወርቅ ያለ ነው። በአራቱ ማዕዘን እንደ ምንጭ ይፈሳል። ከታች የባሕር መቋሚያ አለው። ይኸውም ውሃ በእልፍኙ ደጃፍ ይፈሳል፣ አትክልቱንም ያጠጣል። ከእልፍኙም ደጃፍ ላይ በኖራ በሲሚንቶ ተሰርቷል። መቅጃው የሸማ ማጠቢያው ለየብቻ ነው። የአፄ ምኒልክ የእቴጌ ጣይቱ ድርቦች፣ የባለሟሎችም የእልፍኝ አሽከሮችም ልብስ ማጠቢያ በልዩ ልዩ ተሰርቷል። ይህ ውሃ ከገባ ሸማ ለማጠብ ወደ ወንዝ የወረደ ሰው የለም። በእልፍኙ በሰገነቱም መሃል ለመሃል ይፈሳል። በግብርም ጊዜ በአደባባዩ ይፈሳል። ይህንኑም ውሃ ሁለቱ ይጠጡታል። የሚጠጡትም እነዚህ ናቸው። ከአዳራሹ ሳይገባ ቀርቶ ፀሐይ የመታው፣ አንድም አዳራሽ ገብቶ ጠጅና አረቄ የተኮሰው ከዚያ ወንዝ ሁሉ ይጠጣል። ያንንም ውሃ የሚያየው ሰው ሁሉ ከሥጋው ከጠጁ ይልቅ ውሃውን ያደንቃሉ። ከደረቅ መሬት ላይ ስለመገኘቱ ንጉሠ ነገሥቱም ከአዳራሽ ወደ እልፍኝም ሲመለሱ ውሃውም በመዘውር ተመልሶ ወደ ታዘዘበት ይፈሳል ሲሉ ጽፈዋል። በዘመኑም እንዲህ ያለ ንጉሥ የንጉሥ ቂናጣ ውሃ በመዘውር ሰገነት አወጣ፣ አሁን ከዚያ ወዲያ ምን ጥበብ ሊመጣ ተብሎ ተገጠመ። በቤተ መንግሥቱ የገባው የቧንቧ ውሃ ሁሉን አስደስቶ ዘዴው ከታወቀና ከተጠና በኋላ ይህ የቧንቧ ውሃ በአዲስ አበባ ከተማ ውስጥ እንዲዳረስ ሚኒሊክ የውሃ ቧንቧ አስገዙ። የተገዛውም የውሃ ቧንቧ ከጅቡቲ ድሬዳዋ ድረስ በባቡር ከመጣ በኋላ በዘመኑ የባቡሩ መስመር አዲስ አበባ ስላልደረሰ ከድሬዳዋ አዲስ አበባ ድረስ በሰው ሸክም እንዲመጣ ሚኒሊክ አዘዙ። ሚኒሊክ ትእዛዝ ከሰጡባቸው ከብዙዎቹ ደብዳቤዎች መሃል አራቱን ደብዳቤዎች ከዚህ ቀጥዬ አስገብቻቸዋለሁ። ይድረስ ከልጅ ግዛው። ከድሬዳዋ በልፍ የተነሳ የውሃ ቧንቧ ብረት መጥቷል። እታኅሳስ አቦ ድረስ አንተ ከተማ አጠገብ እመንገድ ዳር ጠቅሎ ይሰብሰብ ብያለሁ። ከወዲህም ይህንኑ የቧንቧ ብረት ለማንሳት ደጃች ውቤንም ሌላም ሰው አዝዣለሁ። ለታኅሳስ ሚካኤል አንተ ዘንድ ይገባል። እስከዚያ ድረስ የቧንቧው ብረት ከታች እንደመጣልህ እየተቀበልክ ከመንገድ ዳር ከደህና ስፍራ አቆይተህ የሚያነሳው ሰው ለታኅሳስ ሚካኤል አንተ ዘንድ ሲገባ በየሹሙ በየሹሙ እገሌ ይህን ያህል እገሌ ይህን ያህል ያንሳ እያልክ በደብዳቤ እያደረግክ እንድትሰጥ ይሁን። አንተም የአገርህን ሰው ወታደርም ቢሆን አንድ ሳይቀር በጢስ አዘህ የቻልከውን ያህል በብዙ አስነስተህ አንተው ራስህ አስይዘህ መጥተህ ሎሜ ውስጥ ጠዴ ማርያም ድረስ እንድታመጣ ይሁን። ከዚያ ወዲህ እኔ ሄጄ አስመጣለሁ። ኅዳር 14 ቀን 1900 ዓመተ ምህረት አዲስ አበባ ከተማ ተጻፈ። ይድረስ ከፊት አውራሪ ሀብተ ማርያም። ከታች ከድሬዳዋ የተነሳ የውሃ ማውጫ ቧንቧ ብረት በአሩሲ በኩል ይምጣ ብያለሁና ይህንን ለማንሳት እነ ደጃች ውቤን ከአዋሽ ማዶ ያለውን አገር ሁሉ አዝዣለሁና ምናልባት ከዚህ ቀደም የተበጀው መንገድ የተበላሸ እንዳለ ከአዋሽ ጀምሮ ሎሜ ጠዴ ማርያም ድረስ ያለውን ያንተን ግዛት መንገድ የተበላሸ የተበላሸውን እንድታበጅ ይሁን። ኅዳር 20 ቀን 1900 ዓመተ ምህረት አዲስ አበባ ከተማ ተጻፈ። ይድረስ ከደጃች ውቤ። የውሃ ቧንቧ ብረት ከድሬዳዋ ተነስቶ በጨርጨር በኩል መጥቷል። ይህንኑ ብረት እዛው ወልደ ገብርኤል አገር ተሰብስቦ ቆይቶ ከአዋሽ ማዶ ያለው አገር ሁሉ አንስቶ ሎሜ ጠዴ ማርያም ድረስ ያምጣ ብዬ አዝዣለሁና አንተም የአገርህን ሰው በጢስ አዘ እዛው ወልደ ገብርኤል አገር ድረስ ለታኅሳስ ማርያም አንተው ራስህ ሰውህን ይዘህ ሄደህ የቧንቧውን ብረት አስነስተህ ሎሜ ጠዴ ማርያም ድረስ እንዲመጣልኝ ይሁን። ነገር ግን ብረቱ ብዙ ነው። በመጀመሪያ ጨርሳችሁ ሳታነሱ የተረፋችሁ እንደሆነ ሁለተኛ ተመልሳችሁ የምታነሱ እናንተው ናችሁና ጠንክራችሁ አንድ ጊዜ እንዲነሳ ማድረግ ነው። መንገዱም ከዚህ ቀደም የተበጀው ተበላሽቶ እንደሆነ ብረቱን ለሚሸከመው ሰው እንዳያስቸግር የተበላሸውን መንገድ ማስበጃጀት ነው።
ኅዳር 23 ቀን 1900 ዓመተ ምህረት አዲስ አበባ ከተማ ተጻፈ። ይድረስ ለፊታውራሪ ሀብተ ማርያም። ከሐረርጌ የመጣ የውሃ ማውጫ ቧንቧ ብረት ጉጉ እግዛው ወልደ ገብርኤል አገር ገብቷል። ይህንኑ ለማንሳት ከአዋሽ ማዶ ያለውን ሰው ሁሉ አዝዣለሁና አንተም ከአዋሽ ወዲያ ማዶ ያለውን አገርህን ከአዋሽ ወዲህ ማዶ ያለውንም አገርህን አንድ ሳይቀር በጭስ አዘህ በቅሎ ጌኛም አህያም ያለው ከብቱን እየያዘ አንተ ዘንድ ጠንካራ ሹም ጨምረ ሰውን ጠቅሎ ይዞ ሄዶ ለታኅሳስ ማርያም ጉጉ እግዛው ወልደ ገብርኤል አገር ገብቶ በከብትም በሰውም ሸክም አስነስቶ ሎሜ ጠዴ ማርያም ድረስ እንዲያመጣልኝ ይሁን። ያንተ ሰው የሚያነሳውም የቧንቧ ብረት ቁጥሩ ከወፍራሙ አይነት 1000 ብረት ከቀጭኑ አይነት 1000 ብረት ነውና ይህንን አንድ ጊዜ ጨርሶ እንዲያመጣ አድርግልኝ። የዚህ ቧንቧ ብረት ነገር የምትቸኩልበት ብርቱ ጉዳይ ነውና ይህንን ያዘዝኩህን 2000 ብረት ቶሎ ሳታነሳ ቀርተ ወደ ኋላ የቀረብኝ እንደሆነ አይሆንም። ታኅሳስ 7 ቀን 1900 ዓመተ ምህረት አዲስ አበባ ከተማ ተጻፈ። ሚኒሊክ ያሰሩት የቧንቧ ውሃ እምብዛም ሳይስፋፋ የኢጣሊያ ፋሽስት ኢትዮጵያን እስከያዘበት ዘመን ድረስ ቆየ። በዚያን ዘመን የነበረው የቧንቧ ውሃ ለአንዳንድ ምርጥ መኳንንቶች ቤቶች የገባ እንጂ አብዛኛው የአዲስ አበባ ነዋሪ ሕዝብ ውሃ የሚቀዳው ከወንዝ፣ ከምንጭና ከጉድጓድ ነበር።